አይን አይንህን እያየሁ በእግር መሄድ ነው የምፈልገው።
እንደዚህ እየተጣደፍሽ ምኑን አየሽ?
ምን አለበት እዚሁ እንደ ቆምን ሳንለያይ ብናረጅ።
የኔ ጨረቃ፣ ቃል እገባልሻለሁ የተመኘሽውን ህይወት እንድትኖር ያደርግሻል።
እሺ የኔ ናታን።
እና በእግር እንሂድ እስከ መጨረሻ።
አዎ፣ ደግሞ መጀመሪያ የገኒ ቤት ነው የምሄደው።
እንዴ ፉዬ፣ መሽቷል እኮ፣ የገኒ ቤት ምን ታደርጊያለሽ?
ልብስ ቀይሬ የወጣሁት እዛ ነው። እንደዚህ ለብሼ ደግሞ ወደ ቤት መግባት አልችልም።
ኦ ነው እንዴ? በቃ ቶሎ እንሂድና ቀይረሽ አደርስሻለሁ።
አይ፣ ገኒ ጋር ከሄድኩማ ልብስ ቀይርና ራይድ ይዘን ከገኒ ጋር እንሄዳለን።
እንዴ ለምንድን ነው እኔ እያለሁ ገኒ የምታደርስሽ?
ልታደርሰኝ እኮ አይደለም። ገኒ ካደጋው በኋላ እኔ ቤት ነው የምትኖረው፣ ልትንከባከበኝ።
ይሄማ ጥሩ ነው። አንድ የሚንከባከብሽ ሰው በዙሪያሽ መኖሩ ጥሩ ነው።
ማን ነው? ለምን አታነሳውም? ቀኑ ሙሉ እኮ ሲደወልልህ ነው የዋለው።
የኔ ጨረቃ፣ ከአንቺ ጋር ሆኜ ለሌላ ሰው የምሰጠው ጊዜ የለኝም። ሁሉም ነገር ቀስ ብሎ ይደርሳል።
ተደጋግሞ ሲደወል እኮ ምናልባትም አዲስ ነገር ተፈጥሮ ከሆነ ብዬ ነው።
ምድር ላይ ለእኔ አዲስ ነገር አንቺ ብቻ ነሽ።
እሺ የኔ ናታን።
ሰላም ሰላም፣ እንዴት ናችሁልኝ? ውድ የሰብላይቱ ቤተሰቦች ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ተወዳጆች እንኳን በሰላም ወደ ቻናሌ መጣችሁ። ሀረጎች አልተቻሉም። እናንተ ምን ጉር ነው? ሉሊት ማለት ነው ያቺ የምናውቃት እብዷ ሉሊት horror ሆነች እኮ ተቀየረች። አረ ይሄ ነገር በጣም እያስፈራኝ ነው። ሉሊት እንደምታውቁት ሰዎችን ተደብቃ በመቅረጽና መረጃ በመያዝ የምትኖረው ህይወቷን ሰዎችን በማስፈራራት ነው። ጥሩ ነገር አላት ድራማው ላይ በጣም ድምቀት ናት፣ ደስ ትላለች። እሱ ነገር እንወድላታለን። ግን በጣም መጥፎ ሰው ናት። በደካማ ጎናችሁ እየገባች ጓደኛ መስራት ትቀርባችሁና በቃ ሉሊት ጓደኛ ሆና ከቀረበቻችሁ የሆነ ነገር ከእናንተ መረጃ ትፈልጋለች። የሆነ ደካማ ጎናችሁን ልትፈልግ ነው የገባችሁና በጣም እንደ ሉሊት አይነት ሰዎችን መጠንቀቅ ነው ያለብን። እና የሚገርማችሁ ነገር እንግዲህ ጽዬ ማለት ነው እንደለመደችው ከእሷ ጋር እንትን ስትጫወት ማለት ነው ምንድን ድብብቆሿን ስትጫወት horror ተቀየረች። ብዙ መረጃ አለኝ፣ ጥይቴን በአንድ ጊዜ ተኩሼ አላባክንም፣ ቀስ በቀስ ነው ጥይቶችን የምተኩሰው ትለናለች። እና በጣም ብዙ መረጃ አላት። በነገራችን ላይ ቤዛን እነሱ አልረዳት አሉ እንጂ የአባቷን ሞት እናገራለሁ ብላ ስላስፈራራቻቸው ነው እነሱ እዛ ቤት ተመልሳ እንድትኖር የፈቀዱላትና ናታን ራሱ ታውቃላችሁ፣ ናታን አርቆ አያስብም። ናታን የሚያስበው እዚህ ጋር ፊት ለፊት ያየውን ነገር ብቻ ነው እንጂ ስለ ነገ ምን ይፈጠራል ህይወታችን ላይ ምን እናስተካክል የለም፣ ምንም ማሰብ የሚባል ነገር አያውቅምና ያ ቃል እንግዲህ ሉሊት በዚህ ነገር ቤዛን እዚህ ቀደም እንዳስፈራራቻ ያ ቃል አይደለ ለምን ከቤት አልወጣችም ማለት እኛን ጠልተሽናል ወይ አይነት ነገር እሷ ሉሊት ስትንከባከባት ሌላ አይነት ጸባይ እያመጣች መሰለውና ቤዛን በዛ መጠን ማስከፋት እና ቤዛ በጣም እያሳዘነች የመጣች የምሬ ነው የምላችሁ። ማንም ሰው እየተረዳት አይደለም። እሷ ሉሊት እዛ ቤት እንድትኖር አትፈልግም። ሲጀመርም እንድትኖር የፈቀደችላት በእሷ ምክንያት ነው። ምክንያቱም ለጺ አባቷ ሞት አረዳለሁ ብላ ስላስፈራራቻት ነውና ለምን እንደማይረዷት አላውቅም። በተለይ ናታን የሚባል ሰው እኔማ ሁሌ እንዳናደደኝ ነው። በቃ ነገሮችን ራቅ አድርጎ ምን ሊፈጠር ይችላል ብሎ አያስብም። በቃ ፊት ለፊት ነው ሁሉ ነገር እና ማሰብ አለብህ። ሰዎች አሁን ኤፍራታ እዚህ ነገር ውስጥ ለመግባቷ ህይወቷ እንደዚህ ለመመሰቃቀሉ በስቀቀን ለመኖሯ አንደኛ ተጠያቂው አንተ ስለሆንክ ማለት ነው። አንተ ጥንቁቅ ሰው ብትሆን ኖሮ በምን ጥፋቷ ነው እሷ ያፌትን ያገባችው? በአንተ ጥፋት ነው በነገራችን ላይ እንጂ ኤፍራታ ጋር አላገባህም ብላ ምንም አይመጣም ነበር። ግን በማን ጥፋት ነው? በአንተ በደካማ ጎኗ፣ በአንተ በምትወድህ ምንድን ነው የሚባለው መቶባት ነው። ያፌት መቶባት ነው። እና አንዳንዴ ራቅ አድርገህ ብታስብ ማለት ነው። እና አሁንም ቤዛን ደግሞ ልክ እንደዛ እሷ ነገር ምንም ነገር አታስታውስም ብለው ነው የሚያስቡት እነሱ። እሷ ግን ነገሮችን ማስታወስ ከጀመረች በጣም ቆይታለች። Even እንኳ ሉሊትን ለማስፈራራት ብላ የሆነ ጊዜ ስዕል ስላሰሰጣት ሉሊት ያኔ እሷ እንዳስታወሰች እኮ ነቅታለች። እና እንግዲህ ራሷን ካጋጨች በኋላ ሉሊት አጋጨች ብላ ከቤት እንድትባረር ብታደርጋትም እሷ ግን አስፈራርታ ቤት ተመልሳለች።
ቤዛን አስፈራርታ ማለት ነው። ለፂ ነግራታለሁ የአባቷ ሞት ብላ ማለት ነውና ፂ አሁን ነገሮችን እንደምታስታውስና እንደምታውቅ ቢያውቁና የአባቷን ሞት ቢነግሯት መልካም ነው ባይ ነኝ እኔ። ምክንያቱም ሉሊት ከዚህ በላይ ብዙ ጥፋቶችን ታጠፋለች። እሷ ያገኘችውን አጋጣሚ እየተጠቀመች የሰዎችን ሕይወት ማመሰቃቀል ስለሆነ ስራዋ ማለት ነውና እነሱ ደግሞ ቢረዷት እና አሁን ላይ ያለችው ሉሊት ግን በጣም የምታስፈራ እየሆነች ነው። የምሬ ነው የምላችሁ። በተለይ እኔ ትላንትና ያሳየችው act ማለት ነው፣ እንትን ላይ የኋዳን ድራማ ላይ ስትሰራ የምታሳየው act የለም ተንኮል፣ እንደዚ አይነት ፊት ነው ያሳየችው። የምር በቃ እሷ ናት የመጣችው ሂሩት ማለት ነው። ሂሩት እዚህ ላይ ያየዋት ትላንትና እና እኔ በጣም የደነገጥኩት በንግግሯ። ነገ ላይ እዛ ቤተሰብ ላይ የሆነ ነገር የምታደርግ ይመስለኛል። በጣም ክፉ ሰው ናት እና የሆነ horror ሆና ነው የታየችኝ። እኔ በጣም ነው የደነገጥኩት። እና ቤተሰቦች ቤዛን ቢረዷት ባይ ነኝ እኔ፣ እነ ናታን ማለት ነው። እሷ የእነሱን ገመና ለመሸፈን የእነሱን ጉድለት ለመሙላት ደፋ ቀና ስትል እነሱ ግን ሊረዷት አይቻሉም። እና እሷን ብትሆን ያቺ ሴት ቤቷ እንድትኖር አትፈልግም። እንግዲህ ታውቃላችሁ፣ ሰው ወሬ በማመላለስ አንደኛ ናት። ለያፌት ሄዳ እንግዲህ ምንድን ነው ያለችው? ስለ ናታን ስታወራ ማለት ነው። ናታንም ቤዛም ድግስ እንዳለና የናታንን መፈታት ምክንያት በማድረግ ፕሮግራም እንዳዘጋጁ ትነግረዋለች። እንግዲህ አስቡ፣ በግምት እኮ ነው፣ ምንም የምታውቀው ነገር የለም። እና ቤዛ የት እንደሄደች አይታችኋታል። ብቻዋን ሄዳ ሁሉም እንግዲህ ጺም ከፍቅረኛዋ ጋር ኤፍራታም ከናታን ጋር ሄደው ሲዝናኑ ቤዛ ግን ብቻዋን ማለት ከሰው በጣም ተከፍታለች እና እንደዛ እየሆነች ውላ ልክ ልጨፍር ሄደች ነው የመሰላት። እና እንግዲህ ለያፌት የተሳሳተ መረጃ ደርሳለች። ተመልከቱ። ልክ ኤፍራታ ምንድነው ፕሮግራም ኑሯቸው እዛ እንደሄዱ አስመሰለ ማለት ነው። እና ምን አይነት ቀልቃላ እንደሆነች ያለ መረጃ ባልያዘችው ነገር ደግሞ የምታወራው፣ ማንም ሰው ድግስ ልንሄድ ነው ፕሮግራም ነው ያላሱ የለም በግምት በቃ። እና በጣም ነው የሚያስጠላው ማለት ነው። እና አሁን እንግዲህ ያፌት እሳት ጎርሶ እሳት ለብሶ እሱን ከነገረችው በኋላ ማለት ነው እየጠበቃት ነው። እና ኤፍራታ ምን ሊያደርጋት ይችላል? ኤፍራታ በእርግጥ ከገኒ ጋር ነው ወደ ቤት የተመለሰችውና ልብሷን ቀይራ ሌላ ሰው መስላ ነው እየተመለሰችው። ግን ያፌት አይለቃትም፣ እንደለመደው ዘሎ ያንቃታል ማለት ነው። እና በጣም ነው የሚያናድደው። እኔ የምሬ ነው የምላችሁ። ቢያንስ እንኳ አጣርታ ብታወራ ምን አለበት? እኔ እኮ ሉሊት የምትባል ሰው ምን እንደሚሻላት ማለት ነው። እንግዲህ ያልተጻፈ በማንበብ ማለት ነው። አሁንም ለያፌት የነገረችው ነገር እሱ እሳት ጎርሶ እሳት ለብሶ ነው ኤፍራታን እየጠበቃት ያለውና ልክ እንደመጣች ነበረ እንደ horror ነው የሆነባትና እንደለመደው ሊያንቃት ነው። እንግዲህ ይህ ሁሉ የማን ጥፋት ነው? የሉሊት ያልተጣራ ያልሰማችውን በማውራቷ ማለት ነውና በጣም ነው የሚያስጠላው። እንግዲህ ያፌት ምን ሊያረጋት ይችላል? በጣም ያስፈራ ነበረ። በነገራችን ላይ እሷ ደብዳቤ ጽፋ አስቀምጣለት ነበር። ያ ደብዳቤም ደግሞ ብዙዎቻችሁ ልብ አላላችሁት መሰለኝ፣ ወንድሟ እንደታመመና ከገኒ ጋር በጧት ወጥተው እንደሄዱ ነው የተናገረችው። ቅርብ ናቸው፣ ሄዶ እንደሚያያት ማሰብ ነበረባትና እንግዲህ ይመስለኛል ታሪኩ ካስታወሳችሁት ማለት ነው ኤፍራታን አግቷት የነበረው እሱ ልጅ አሁን ላይ በጣም ጥብርር እያለ እየኮራበት ነው እና ይመስለኛል እሱ ልጅ ከፖሊሶች ጋር እየሰራ ከኤፍራታ ጋር እየሰራ ይመስለኛል። አሁን ሳስበው እንደዛ አይነት ስሜት የተሰማኝ ነው። እና የሆነ ከፖሊሶች ጋር የተያያዘ ነገር ያለው ይሆን አላውቅም። ብቻ ለኤፍራታ እየሰራ ነው የሚመስለኝ አሁን ባለው ሁኔታ። እና ትንሽ ያፌትን ማለት እንትን ጠብረር ኮራ እያለበት ነው። ያፌት ደግሞ እንደሚገለው እያስፈራራው ነው። ግን ሳስበው እሱ ሰው ለኤፍራታ የሚሰራ ይመስለኛል። ለፖሊሶቹ የሚሰራ ወሬ ቃል አቀባይ ይመስለኛል እዛ ውስጥ ሆኖ ማለት ነውና በነገራችን ላይ ብዙዎች ከያፌት ጋር የሚሰሩት ብዙዎቹ ፖሊሶች ናቸው፣ ቃል አቀባዮች ማለት ነው። እና በቅርቡ እንግዲህ የያፌት ነገር ሙሉ ለሙሉ የሚያልቅለት ይመስለኛል። ኤፍራታን ግን እንዳይጎዳት በጣም እየፈራዊ ነው። እንግዲህ ኤፍራታ ለናታን እርጉዝ እንደሆነች አሁንም አልነገረችውም። ይሄ ነገር ድብብቆች በጣም እየበዛ ነው ማለት ከዚህ ውጭ ይሄ ነገር የሚያውቅ የለም። ያፌትም ጉዱን ያውቃል ማለት ነው። በዛ ላይ ደግሞ እንግዲህ ወይዘሮ ናት አይደለ? ሉሊት ወይዘሮ አግብታለች። ወይዘሮ ሉሊት ድምፁን እስከ መጨረሻው አልሰማችውም record ኡን እንጂ ኤፍራታ ከማን እንዳረገዘች ይናገር ነበረ። በሱም ስለ እስካሁን ድረስ ታስፈራራ ነበረ። ግን እሱን ድምፅ ሙሉን ስላላዳመጠችው ልጅ የማን እንደሆነ አይታወቅም። ልጁ ከማን ያው በቃ ልክ እርጉዝ መሆኗን ስትሰማ በቃ ስላገባች ያው የያፌት ልጅ ነው ብላ ነውና በደንብ አላዳመጠችም። ያዳመጠች ቀን እንግዲህ ይህንን መረጃ ይዛም ደግሞ በዚህም ማስፈራርቷ የማይቀር ነው ማለት ነው። እና በጣም ነው የሚያናድደው። የያፌት ግን መጨረሻው እየደረሰ ይመስለኛል። ከዚህ በኋላ ምንም አይነት ኃይል የለውም። ዙሪያውን የከበቡት ሁሉ ጥላቶቹ ናቸው። በነገራችን ላይ አሁን ላይ ሁሉም ከፖሊሶች ጋር የሚሰሩ ናቸው። በቅርቡ የያፌት መጨረሻ እንደሚሆን ተስፋ አደርጋለሁኝ። ከዚህ በላይ ሰዎችን ማሰቃየትና መጉዳት አለበት ብዬ አላስብም። መታሰርም ደግሞ በቂ ነው ብዬ አይደለም። እውነት እሱ ታስሮ ዝም ከተባለ በጣም ፍትሐዊነት አይደለም። የተሰራው ግፍ ግፍ እንዳይመስላችሁና እና የኔ ተወዳጆች ይህን ቪዲዮ ስትጀምሩ ደግሞ በ like ጀምሩ። አዳዲስ ነገሮችን ይዤላችሁ እመጣለሁ፣ አዳዲስ መረጃዎችን ማለት ነው። በቀጣይ ቪዲዮ እስከምንገናኝ ድረስ እወዳችኋለሁ፣ አክብራችኋለሁ። በመልካም ፍቃዳችሁ ደግሞ ስለምታበረታቱኝ አመሰግናለሁኝ። Like፣ share እንዳይረሳ። እወዳችኋለሁ። መልካም ጊዜ። Bye bye።